የአገው ሕዝብ የክልልነት ጥያቄን አስመልክቶ ከአስተባባሪ ኮሚቴው ሰኔ 22 2016 ዋቢ ሸበሌ ሆቴል መግለጫ ሰጥቷል። መግለጫውንም የሰጡት የህዝባዊ ኮሚቴው ሰብሳቢ የሆኑት አቶ አብጨ በየነና የህዝባዊ ኮሚቴ ጸሐፊ የሆኑት አቶ ገዛሀይ ወልዴ ናቸው።
እሺ፣ አመሰግናለሁ። የሚዲያ ባለሙያዎች፣ የሚዲያ ሰዎች፣ የዛሬው ጋዜጣዊ መግለጫችን በዋግኽምራ ብሔረሰብ አስተዳደር ለበርካታ ዓመታት ሲነሳ የነበረውን የራስን በራስ የማስተዳደር ጥያቄ በማስመልከት ጋዜጣዊ መግለጫ ለመስጠት ነው። የአገው ሕዝብ የክልልነት ጥያቄ አስመልክቶ ከአስተባባሪ ኮሚቴው የተሰጠ ጋዜጣዊ መግለጫ። የአገው ሕዝብ በጥቅሉ በምስራቅ አፍሪካ ረዥም ታሪክ ውስጥ በሀገረ መንግስት ግንባታ፣ በግብርና ስራ፣ በስነ ህንፃ፣ በዕድሜ ጠገብ በዓላትና በጋለ የሀገር ፍቅር አርበኝነት የማይተካ ሚና የተጫወተ ህዝብ ነው። በዚህም ምክንያት ይህ ህዝብ በታሪክ ተመራማሪዎች በስልጡንነትና በፈጠራ ችሎታ በአፍሪካ አቻ ያልተገኘለት ህዝብ ተብሎ ተጠቅሷል። ይሁን እንጂ የአገው ህዝብ ባለፉት 750 ዓመታት በተጋረጡበት ተፈጥሯዊ እና ሰው ሰራሽ ችግሮች ምክንያት በቁጥር፣ በወሰን ግዛትና በማንነት እየተመናመነ ሂዶ በአሁኑ ሰዓት በህልውና አደጋ ላይ ይገኛል። ከዛጉዌ ውድቀት ጀምሮ የአገው ህዝብ ለአግላይ ትርክት፣ ለፖለቲካ መገለልና ለማንነት ጥቃት እየተጋለጠ ሲመጣ ደግሞ ቀጠናው ለምዕት ዓመታት የጦር አውድማ ሆኖ እንዲቆይ አድርጎታል። ከነዚህ ነባር ችግሮች በከፋ ሁኔታ ባለፉት 30 እና 40 ዓመታት የታዩ መዋቅራዊ በደሎች የአገውን ህዝብ ከከፍተኛ አደጋ ላይ ጥለውታል። በደሎቹ ከጊዜ ወደ ጊዜ እየተባባሱ የመጡበት ይህ ህዝብ የደርግ ስርዓትን ለመገርሰስ ከፍተኛ ዋጋ የከፈለ ቢሆንም በባሰ ሁኔታ ለህልውና አደጋ የተጋለጠው ቀጥሎ በመጣው የኢህአዴግ ዘመነ መንግስት ነበር።
በዚህ ዘመን የአገው ሕዝብ በሁሉም የልማት መለኪያዎች ወደ ኋላ እንዲቀር የተደረገ ከመሆኑም ባሻገር ከ1980ዎቹ ጀምሮ ሲያነሳ የነበራቸውን ራስን በራስ የማስተዳደር ጥያቄዎችም እስከ ሞት ድረስ ሲያስቀጡት ቆይተዋል ሲሉም ገልጸዋል።
በዚህም ዘመን የአገው ሕዝብ በሁሉም የልማት መለኪያዎች ወደ ኋላ ቀር እንዲቀር የተደረገ ከመሆኑም ባሻገር ከ1980ዎቹ ጀምሮ ሲያነሳ የነበረውን ራስን በራስ የማስተዳደር ጥያቄዎች እስከ ሞት ድረስ ሲያስቀጡት ቆይተዋል። በመሆኑም ህዝባችን እነዚህን ውስብስብና ዘርፈ ብዙ ችግሮች መፍታት የሚችለው በራስ አቅም ወይም ራስን በራስ በማስተዳደር ብቻ እንደሆነ በመገንዘብ ይህንን ጥያቄ ግብ ለማድረስ በይፋ በመታገል ላይ ይገኛል። በጥቅሉ የአገው ህዝብ ክልል ጥያቄ የአገውን ህዝብ መሰረታዊ ችግሮች ለመፍታት ያለመ ሲሆን በዋናነት የሚከተሉትን ችግሮች ለመፍታት መሰረት በማበጀት ላይ ያጠነጥናል። አንደኛ፣ ህልውናን ለማስቀጠል። የብሔረሰብ አስተዳደር ዞኖች የተመሰረቱት ህዝቦች ቋንቋቸውን፣ ባህላቸውን፣ ታሪካቸውንና ማንነታቸውን እንዲጠብቁ፣ እንዲያሳድጉና በቋንቋቸው እንዲገለገሉ ለማስቻል እንደሆነ የሚታወቅ ቢሆንም የአገው ህዝብ ነባራዊ ሁኔታ ግን ይህንን አያሳይም። በአሁኑ ሰዓት የአገው ባህል እየደበዘዘና እየተበረዘ፣ ታሪኩ እየተቀበረና እየተዘረፈ፣ ቋንቋው ሽፋኑን እየቀነሰና እየጠፋ፣ በአጠቃላይ ማንነቱ እየተዳከመ እንዲመጣ ተደርጓል። አሁን ያለው ሁኔታ ሳይቀየር ከቀጠለ የአገው ህዝብ ታሪክ ብቻ ሆኖ ሊቀር የሚችልበት እድል ሰፊ ነው። ታሪካዊ የአገው ህዝብ ይህንን የህልውና አደጋ መግታት እና በምትኩ ማንሰራራት የሚችለው ራሱን በራሱ ማስተዳደር ሲችል ብቻ መሆኑን መገንዘብ ከጀመረው ውሎ አድሯል። በተለይም ጽንፈኛ ብሔርተኝነትና አግላይ አስተሳሰቦች ባደጉ ቁጥር ችግሩ አንገብጋቢ እየሆነ መምጣቱን በሚገባ ይረዳል። ለዚህም ነው የራስን አስተዳደር ጥያቄ ማንሳት በጽንፈኛ ኃይሎች በኩል ከፍተኛ ዋጋ የሚያስከፍል ቢሆንም ሊያመጣ የሚችለውን መፍትሄ ብቻ በማሰብ ህዝባችን በጽናት ለዛሬው ቀን የበቃው። ሁለተኛ፣ ህገ መንግስታዊ ስልጣንን ለመጋራት። የአገው ህዝብ ያለበት ነባራዊ የአወቃቀር ችግር ከፈጠረው ጫና የተነሳ በሰሜኑ ቀጠናም ሆነ በጥቅሉ ብዙ ዋጋ በከፈለበት ኢትዮጵያዊ ጉዳዮች ላይ ያለውን ፖለቲካዊ ተሳትፎ በጣም ዝቅተኛ ነው። ይህ የፖለቲካ ውክልና ማጣት ደግሞ ለዘመናት የተከሰቱ ችግሮች ስር እየሰደዱ እንዲሄዱ ብቻ ሳይሆን አዳዲስ ችግሮችን በየጊዜው እንዲወለዱ አድርጎታል። በእነዚህ ችግሮች ዙሪያ የሚያነሳቸው ጥያቄዎች ሰሚ እንዳያገኙ እያደረገ ይገኛል። ይህ ደግሞ መሬት ላይ የአገው ሕዝብ ልማትን ጨምሮ በሁሉም መለኪያዎች የተገለለ ማህበረሰብ እንደሆነ እንዲሆን አስገዳጅ ሁኔታ ፈጥሯል። የአገው ሕዝብ የራሱን ክልል መመስረቱ በቀዳሚነት ከጥገኝነት ፖለቲካ እንዲወጣ በማድረግ በሁለንተናዊ መብቶችና ፍላጎቶች ላይ የራሱን ውሳኔ እንዲተገብር ይረዳዋል። መልክዓ ምድራዊ አቀማመጡና ችግሮቹ በአይነትም ሆነ በመጠን ከሌሎች የትግራይና የአማራ ክልል አካባቢዎች የተለዩ በመሆናቸው አካባቢውን የመሰለ መፍትሄ ለማበጀት የሚያስችል የፖለቲካ ምህዳር ይፈጥርለታል። ለጎስቋላው ማህበረሰብም የተሳለጠና ውጤታማ አገልግሎት ለመስጠት እድል ይፈጥርለታል። በዚህም አልፎ ሀገራዊ የፖለቲካ ተሳትፎ የሚገነባውን ውክልና በማግኘት የራሱን በጎ ብሔራዊ ሚና እንዲጫወት ያስችለዋል። ሶስተኛ፣ የራስን አቅም መሰረት ያደረገ ኢኮኖሚያዊና ማህበራዊ ልማት ለማምጣት። በግልጽ እንደሚታወቀው ህዝባችን የሚገኝበት የተከዜ ኮሪደር አካባቢ የሀገራችን የድህነትና የኋላ ቀርነት ምሳሌ ሆኖ መገለጽ ከጀመረ ውሎ አድሯል። በተጨባጭም ይህ አካባቢ በሀገር አቀፍ ደረጃ ከፍተኛ የትምህርት ሽፋንና ጥራት ጉድለት ያለበት፣ ለቁጥር አዳጋች የሆኑ የዳስ ክፍሎች የሚገኙበት፣ ከፍተኛ የትምህርት ተቋማት ለአመል እንኳን ያልደረሰበት፣ ዛሬም ድረስ ህፃናት በሚድኑ በሽታዎች በጅምላ የሚያልቁበት፣ እናቶች በወሊድ ምክንያት በብዛት የሚሞቱበት አካባቢ በተፈጥሮ ሀብት የበለጸገ ሆኖ ሳለ ትኩረት በመነፈጉ ብቻ ዳቦ ላይ ቆሞ የሚራብ አካባቢ ነው። እነዚህ ውስብስብ ችግሮች መፍትሄ የማይገኝላቸው መስለው ቢታዩም መዋቅራዊ ችግር የፈጠራቸው ድክመቶች በመሆናቸው መፍትሄውም መዋቅራዊ መሆኑ እሙን ነው። እርሱም የአገው ህዝብ መልክዓ ምድሩን፣ መገለጫ ችግሮቹንና ልዩ ሀብቱን መሰረት ያደረገ ፖሊሲና ስትራቴጂ ማበጀት ብቻ ነው። ይህ የመፍትሄ አቅጣጫ ሊሰምር የሚችለው ደግሞ ይህ ኩታገጠም በሆነ ቀጠና ውስጥ የሚኖርና ልዩ የለውጥ ፍላጎት ያለው ህዝብ በፌዴሬሽን ደረጃ ራሱን በራሱ ማስተዳደር የቻለ እንደሆነ ብቻ ነው። ከዚህ አንጻር የክልል ጥያቄው የማህበረሰባችን ችግሮች ሁሉ በመሰረታዊነት ሊቀርፉ የሚችሉበት ብቸኛ ድልድይ ነው ማለት ይቻላል። አራተኛ፣ ዘላቂ ሰላምና መረጋጋትን ለማስፈን። ከታሪክ መገንዘብ እንደሚቻለው የሀገራችን ኢትዮጵያ አብዛኛዎቹ የግጭት ችግሮች የሚከሰቱት በሰሜኑ የሀገራችን ክፍል ነው። እነዚህ ችግሮች በቀድሞው ዘመን ከስልጣን የበላይነት ጋር የተያያዙ የነበሩ ቢሆኑም ከቅርብ ጊዜ ወዲህ ግን የማንነት፣ የወሰንና የብሔር ግጭቶች ወደ መሆን በማደግ ላይ ይገኛሉ። እነዚህን ግጭቶች ደግሞ የአገው ሕዝብ የዘለሉበት አጋጣሚ አይታወቅም። ነገር ግን ይህ ሕዝብ ራሱን በራሱ ማስተዳደር ቢችል የችግሩ አካል አለያም ተጠቂ በመሆን ፈንታ ለዘላቂ ቀጠናዊ ሰላም አይነተኛ ሚና ሊጫወት የሚችልበት እድል በጣም ሰፊ ነው። በመጀመሪያ ደረጃ የአገው ሕዝብ በሁለቱም የሰሜን ኢትዮጵያ ሰፋፊ ሕዝቦች መካከል የሚኖርና በእርግጥም አገናኝ የሆነ ሕዝብ ነው። ከታሪካዊው ሀቅ አንጻርም ሁለቱን ወንድም ሕዝቦች የአብራኩ ክፋይ አድርጎ የሚመለከት ወዳጅ ሕዝብ ነው። ለዚህም ደግሞ በቅርቡ የተከሰተውን የሰሜን ኢትዮጵያ ጦርነት ከመጀመሩ በፊት የአገው ሕዝብ የነበረውን የሰላም እጥረት መለስ ብሎ መቃኘት በቂ ነው። ይህ አብነታዊ ጥረት የአገው ሕዝብ የፖለቲካ ውክልና እና የራስ አስተዳደር የሌለው በመሆኑ ከዳር ሳይደርስ የቀረ ቢሆንም በሚና ደረጃ ግን ይህ ሕዝብ ለቀጠናው መረጋጋት አብይ ሚና ሊጫወት እንደሚችል ከወዲሁ መመልከት ይቻላል። በሁለተኛ ደረጃ የአገው ሕዝብ ወደፊት የሚመሰርተው ብሔራዊ አስተዳደር በተፈጥሮ አቃፊና መድበለ ባህላዊ የመሆን እድሉ ሰፊ መሆኑ ለቀጠናው ሰላም የራሱ አስተዋጽኦ ያበረክታል ብለን እናምናለን። እንደሚታወቀው የአገው ሕዝብ በቀጠናው የነበረውን የበላይነት በታሪክ ሂደት አጥቶ የሁለት ክልሎች ማሟያ ቢሆንም ዛሬም ድረስ ማንነቱን እንደያዘ አገውኛ፣ ትግርኛና አማርኛ ቋንቋ የሚናገር ሕዝብ ነው። ይህ ነባራዊ እውነታ የአገው ሕዝብ የትኛውንም ሕዝብ በቋንቋው የማግለል ስነልቦናዊ ውቅር የሌለው አቃፊ ሕዝብ መሆኑን አይነተኛ ማሳያ ነው። በተጨባጭም በዛጉዌ ዘመን የመራው ስርዓት ለመላው ዓለም አብነታዊ ያለው መድበለ ባህላዊ ስርዓት ነበር። ይህ እሳቤ ደግሞ በወደፊቱ ክልል የሚኖሩ ህዝቦች ማንነታቸው ተከብሮ እንዲቀጥሉ ከማስቻሉም በላይ ለሰሜኑ ቀጠናም ሆነ ለመላው ኢትዮጵያ በጎ ናሙና እንደሚያደርገው ከወዲሁ መመልከት ይቻላል።
አክለውም ከ85 ሺህ በላይ የድጋፍ ፊርማ በማሰባሰብ ለብሔረሰብ ምክር ቤቱ፣ ለፌዴሬሽን ምክር ቤትና ለሚመለከታቸው አካላት አሳውቀናል ሲሉም ገልጸዋል።
ማጠቃለያ፣ የአገው ህዝብ እነዚህ ከላይ የተጠቀሱትን ችግሮች አሁን ባለው መዋቅር የሚፈቱ ሳይሆኑ መዋቅራዊ ለውጥ የሚሹ መሆናቸውን በመገንዘብ በክልል ደረጃ እንዲዋቀር ከ85 ሺህ በላይ የድጋፍ ፊርማ በማሰባሰብ ለብሔረሰብ አስተዳደር ምክር ቤቱ፣ ለፌዴሬሽን ምክር ቤትና ለሚመለከታቸው አካላት በትላንትናው ዕለት አስገብቷል። በመሆኑም አንደኛ፣ የኢፌዴሪ መንግስት የአገው ህዝብ ያቀረበውን ህገ መንግስታዊ የክልል ጥያቄ የህልውና፣ የልማት፣ የተገቢ ፖለቲካዊ ውክልና እና የዘላቂ ሰላም ጉዳይ ከመሆኑን ባሻገር ሀገራዊ ፋይዳ ያለው መሆኑን በመገንዘብ የሀገሪቱ ህግ በሚፈቅደው አሰራር መሰረት አፋጣኝ ምላሽ ይሰጠን ዘንድ በአክብሮት እንጠይቃለን። ሁለተኛ፣ በአገው ህዝብ ዙሪያ የሚሰሩ ሁሉም የፖለቲካ ድርጅቶችና ሲቪክ ማህበራት የህዝባችን ጥያቄ ምላሽ እስኪያገኝ ድረስ እርስ በርስ በመናበብና ህገ መንግስታዊ አካሄድን ብቻ በመከተል ትግላችሁን በጽናት ትቀጥሉ ዘንድ በአክብሮት እንጠይቃለን። ሶስተኛ፣ መላው የኢትዮጵያ ብሔር ብሔረሰቦች የአብራካችሁ ክፋይ የሆነውን የአገው ህዝብ እየታገለ ያለውን ፍትሃዊ ትግል በአንክሮ በመከታተል የበኩላችሁን አስተዋጽኦ ታበረክቱ ዘንድ በወንድማዊ አክብሮት እንጠይቃለን። አራተኛ፣ በኢትዮጵያ ውስጥ የምትገኙ ሀገር አቀፍ የህዝብ ተቋማት ሁሉ የክልል ጥያቄው ህዝባችን ለዘመናት ሲጋፈጣቸው ከኖሩት ችግሮች ለመላቀቅ መሰረት የሚያበጅበት አይነተኛ መንገድ መሆኑን በመገንዘብ የበኩላችሁን በጎ ሚና ትጫወቱ ዘንድ በአክብሮት እንጠይቃለን። አምስተኛ፣ በግንዛቤ እጥረትና ነባራዊ ሁኔታውን ባለመገንዘብ የአገውን ህዝብ የራስ አስተዳደር ጥያቄ በጥርጣሬ ወይም በአሉታዊ መንገድ የምትመለከቱ ወገኖቻችን ሁሉ ይህ ህዝብ ሌሎች ህዝቦችን ከመውደድና እኩል ተጠቃሚ ከመሆን ውጭ ሌላ ምንም አይነት እሳቤ እንደሌለው ትገነዘቡ ዘንድ እንወዳለን። በዚህ አጋጣሚ ለበለጠ ማብራሪያም ኮሚቴው ምንጊዜም ዝግጁ መሆኑን ማስታወስ እንወዳለን። በመጨረሻም ኮሚቴው የክልልነት ጥያቄ እየገፋ መምጣቱን ተከትሎ ከተመሰረተ አንድ ዓመት ሊሞላው ጥቂት ወራት ቀርተውታል። በዚህ አጭር ጊዜ ውስጥ ከሁሉም አቅጣጫ የሚመጣበትን ፈተና በመቋቋም ህዝባዊ ጥያቄውን በሰነድና በህዝባዊ ፊርማ አስደግፎ ለማቅረብ ችሏል። ይህን ከግብ ለማድረስ ደግሞ በርካታ ባለድርሻ አካላት የበኩላቸውን አዎንታዊ ሚና ተጫውተዋል። ከእነዚህ ውስጥ የጥያቄው ባለቤት የሆነው የዋግኽምራ ህዝብና አጎራባች አካባቢ ህዝብ ትልቁን ድርሻ ይወስዳል። ቀጥሎም ከዞኑ ውጭ በመላው ሀገሪቱና ከሀገር ውጭ የሚኖሩ የአገው ተወላጆች የራሳቸውን የማይተካ ሚና ተጫውተዋል። በጥቅሉ ጥያቄው የአገው ኽምራ ህዝብ አስደናቂ ሊባል በሚችል ሁኔታ በየዘርፉ የተሳተፈበት ነው ማለት ይቻላል። በዚህ አጋጣሚ ኮሚቴው መላው የአገው ህዝብ ጥያቄ ከዳር እስኪደርስ ድረስ ትግሉን በዲሞክራሲያዊ መንገድና በጽናት እንደሚቀጥል ለሰፊው ለኢትዮጵያ ዲሞክራት ህዝብ ማስታወስ ይወዳል። የአገው ኽምራ ብሔራዊ ክልል ጥያቄ አስተባባሪ ኮሚቴ፣ ሰኔ 22 2016 ዓ.ም፣ አዲስ አበባ።
በስተመጨረሻም የተለያዩ የማህበራዊ ሚዲያዎች የተለያዩ ጥያቄዎችን ያቀረቡ ሲሆኑ ካቀረቧቸው ጥያቄዎች መካከል ከ85,000 በላይ የድጋፍ ፊርማ የማሰባሰብ ታማኝነትን፣ ቋንቋን በተመለከተና ከክልሉ ጋር የተያያዘ ጥያቄዎች ሲሆኑ ለእነዚህም ጥያቄዎች አቶ ገዛኸኝ ወልዴ አጥጋቢ ምላሽ ሰጥተዋል።
ገዛኸኝ ወልዴ ይባላለሁ። ምናልባት ከፊርማ ጋር ተያይዞ ጥያቄው የህዝብ ነው ወይ ፊርማውስ እርግጠኛ ነው ወይ የሚል ነገር ተነስቷል። በዚህ አብጭ እንደገለጸው እኔ ማረጋገጥ የምፈልገው ፊርማው የህዝብ ለመሆኑ የቀበሌ ማህተም፣ የቀበሌ ሊቀመንበር የፈረመበት ሁሉ ጭምር መሸኛም ጭምር ለኮሚቴው በመሸኛ ደብዳቤ የገባበትና የተጠረዘው ፊርማ ሰነድ ላይም አብሮ የተካተተበት ሁኔታ እንዳለ ይህ የህዝቡ ፍላጎት ማሳያ መሆኑን እርግጠኛ የሆነ ማረጋገጫ ነውና፣ ሌላው ጥያቄው የህዝብ ነው ወይ? አዎ የህዝብ ነው። በተለያዩ መድረኮች ከ1983፣ 2010፣ 2012፣ 2005፣ 2006 ከፍተኛ የብልጽግና ስራ አስፈጻሚ ኮሚቴዎች፣ ሚኒስትሮች በተገኙበት ሁሉ፣ ከፍተኛ የመከላከያ መኮንን በተገኙበት ሁሉ ጥያቄው በሙሉ ድምፅ እየተነሳ forward እየተደረገ ቆይቶ ይህም በፊርማ መረጋገጥ አለበት ሲባል መጀመሪያ ማህበረሰቡ የቀበሌ መዋቅሩም በሙሉ ድምፅ ወስኖ የላከው እንደሆነ ለማረጋገጥ ነው። ሌላኛው ምናልባት ከፓርቲዎች ጋር የተያያዘው እኛ ህገ መንግስታዊ መብት ነው የምንጠይቀው። Exercise ሳናደርግ የቆየነው ህገ መንግስታዊ ጥያቄ እንጂ ማንም ፓርቲ ጋር ቀስቃሽም ተለጣፊም አይደለም። ህዝብ ነው። ህዝብ እንደ ህዝብ ከመንግስት ጎን ተሰልፎ የሰሜኑን ጦርነት አሁን ያለውን ጦርነት መስዋዕትነት እየከፈለ ያለ ምሽግ ላይ ያለ ህዝብ ነው እንጂ የማንም ፖለቲካ ተላላኪ ያልሆነ በብልጽግና ጽኑ እምነት ያለው መብትና ግዴታን በህገ መንግስት ስርዓቱን ተከትሎ በምክር ቤቶች አሰራር እየጠየቀ የመጣ ህዝብ እንደመሆኑ በዚህ ልክ ለሚመለከታቸው ጽህፈት ቤቶችም ሚኒስቴር መስሪያ ቤቶችም የገባበትና በሰላማዊ መንገድ ደብዳቤው በህጋዊ የገባ እንደሆነ ተደርጎ ከማንም ወገን ግን ነፃ መሆኑን እና ሌሎች የራሳቸው አጀንዳ በራሳቸው አካሄድ እየሄዱ እንዳለ እንዲገነዘብ ነው። ቋንቋ ጋር ተያይዞ እንግዲህ ቋንቋው እስካሁንም ድረስ ብሔረሰብ ዞን አስተዳደር ስንሆን ሶስቱም ቋንቋ ተካቶ ነው። ትግርኛ አለ፣ አገውኛ አለ፣ አማርኛ አለ። ይሄ አልተነጣጠለም። ትናንት ለብሔረሰብ አስተዳደሩ የቀጠለው ቋንቋ ዛሬ ክልል ሲሆን ምንም የሚያጋጨው ነገር እንደሌለ መገንዘብ ይቻላል። ሶስቱም እየተነገረ ነው። በሶስቱም ምናልባት የስም ካልሆነ በስተቀር ባህሉ፣ ቋንቋው፣ አለባበሱ ተመሳሳይ ነው። አገላለጹ በአማርኛ በህምጣ በትግርኛ ሊሆን ይችላል እንጂ ከዚህ የሚበርዘው የሚያጣላው ነገርም እንደሌለ ይሄ የምንም ሌሎች የሚያመጡት አሉባልታ እንደሆነ ተወስዶ ህዝቡ ግን በዚህ ልክ በጋራ አገውኛ ተናጋሪም ትግርኛ ተናጋሪም ህምጣና ተናጋሪም በጋራ ፈርሞ እንደላከ ግንዛቤ እንዲወሰድ ለማለት እፈልጋለሁ። ሌላኛው ከክልሉ ጋር የሚያያይዘው አቶ አብጨ ቅድም በሰፊው ገልጸውታል። ክልሉ ጋር ጥያቄው ከ2012፣ 2010፣ 2015፣ 2016 ሲጠየቅ የመጣ ነው። ዛሬ ላይ ደርሶ እዛ ጋር የሚያያዝ ነገር እንደሌለው እና ህዝቡ እንዳላረፈ ነገር ግን የሚጠይቀው ጥያቄ ተገልብጦ ሪፖርት እየተደረገ ማዕከላዊ መንግስት ጋር መገናኘት አልቻልንም። ስለዚህ እናንተ ሂዱና ማዕከላዊ መንግስት ጋር አድርሱ፣ ፌዴሬሽን ምክር ቤት አድርሱ ተብሎ የመጣ ኮሚቴ እንጂ ጥያቄውን ወቅት ተጠቅሞ አጋጣሚ ተጠቅሞ የመጣ እንዳልሆነ ነገር ግን ለዘመናት ቆይቶ እንደሆነ ደርሶ የሆነ አልደረሰም፣ check ይደረግ ድምጻችን ይሂድ በሚል የመጣ እንደሆነ ተደርጎ እንዲወሰድ ለማሳሰብ ነው። አመሰግናለሁ።
ይህን ፕሮግራም ለመከታተል እና እንዲሁም ፕሮግራሙን ለመዘገብ ለመጣችሁ የሚዲያ ሰዎች በዋግኽምራ ሕዝብ ስም ከልብ አመሰግናለሁ።